እነዚህ አሁን የምነግራችሁ አራት ታሪኮች ከመተኛታቸው በፊት ካልጋቸው ስር አለመፈተሻቸው ያደረሰባቸውን እጅግ በጣም አስደንጋጭ ነገሮች ነው። ቪዲዮውን ከመጀመራችን በፊት subscribe በማድረግ ቤተሰብ የሆናችሁ ለብዙ ሰዎች እንዲደርስ like ማድረግ እንዳይረሳ። እንደ አውሮፓውያን አቆጣጠር በ2014 አቢጌል የምትባል የ16 ዓመት ልጅ እንደ ማንኛውም ቀን በአልጋዋ ላይ ያለች በሞባይል ስልኳ እያየሁሽ ነው የሚል የጽሁፍ መልእክት ተላከላት። ይቺ ልጅ በዚህ ሰዓት ለመልእክቱ ብዙም ትኩረት አልሰጠችም። ምክንያቱም ብዙ ጊዜ የተለያዩ አይነት መልእክቶች ይደርሷት ነበር። የማታውቀው ስልክ ቁጥር ስለነበር መልእክቱን ችላ በማለት ለመተኛት ዝግጅት ጀመረች። ነገር ግን ወዲያውኑ ሌላ የጽሁፍ መልእክት ተላከላት። መልእክቱም መኝታ ቤትሽ ውስጥ ነኝ የሚል ነበር። በዚህ ሰዓት አቢጌል እጅግ በጣም በፍርሃት ተዋጠች። እናም እየሮጠች ከክፍሏ በመውጣት ከእናቷ ጋር ለማደር ትሄዳለች። ሌሊቱን ከእናቷ ጋር ካደረች በኋላ ፍርሃቷ ቀንሶላት እንደነጋ ወደ መኝታ ቤቷ ትሄዳለች። ነገር ግን ልክ መኝታ ቤቷ ስትገባ ልብሶቿ ተመሰቃቅሎ ነበር። በዚህ ሰዓት መኝታ ቤቷ ውስጥ የሆነ ሰው እንደነበር አረጋገጠች። ወዲያውኑ ቁምሳጥን ውስጥ ከተሰቀሉት ልብሶች መካከል ስታይ ምንም ነገር የለም። መጋረጃው ጀርባ ስትመለከት ምንም አልነበረም። እናም በስተመጨረሻ ካልጋው ስር ስትመለከት ሌሊቱን ሙሉ ካልጋዋ ስር ተደብቆ የነበረ አንድ ሰው አገኘች። አቢጌልም ወዲያውኑ በድንጋጤ መጮህ ጀመረች። ነገር ግን ይህ ሰው በጣም ፈጣን ስለነበር ስልኳን ከእጇ ላይ ነጥቆ በፍጥነት በመስኮት ወጥቶ አምልጧል። እንደ አውሮፓውያን አቆጣጠር በ2016 የሲያትል ጥንዶች የሆኑት ብሪያን እና ብሪጅ እንደ ሁልጊዜው ወደ አፓርታማቸው አምሽተው ሲመለሱ ቤታቸው ሙሉ በሙሉ የቆሻሻ መጣያና እጅግ በጣም ግራ በሚያጋባ መንገድ ወድመው አገኙት። ነገር ግን ምንም አልተሰረቀም። ፖሊሶች ቦታውን ለትንሽ ሰዓት ከፈተሹ በኋላ ቦርሳና የአንዲት ያልታወቀች ሴት ሰነድ አገኙ። ቢሆንም ፖሊሶቹ ከሄዱ በኋላ ነበር ብሪያን እና ብሪጅ እጅግ በጣም አስደንጋጭና አሳዛኝ ነገር ያጋጠማቸው። እነዚህ ጥንዶች ቤታቸውን እያስተካከሉና ቆሻሻዎችን በማጽዳት ላይ ያሉ ብሪጅ ወለሉ ላይ የወደቀውን የእጅ አምባር ለማንሳት አልጋውን በትንሹ ሲያንቀሳቅስ እንግዳ የሆነ ድምፅ ሰማ። በፍጥነት በድጋሜ ለፖሊስ ደወለ። ፖሊሶች ወዲያውኑ ደርሰው ቤቱን በድጋሜ በደንብ እየፈተሹ ከአልጋ ስር ሲመለከቱ በእጆቿ ቢላና ብዙ መርፌዎችን የያዘች ጥቁር ሴት ከአልጋ ስር ተደብቃ አገኙ። ይህች ሴት ወደ ቤታቸው የገባችው በተከፈተው መስኮት ነበር። ነገር ግን የዚህ ሴት ዓላማ እስከ ዛሬ ድረስ ምን እንደነበር አልታወቀም። እንደ አውሮፓውያን አቆጣጠር በ2013 የፍሎሪዳ ሰው የሆነው ጄፍ ቡሽ በአንድ ምሽት እንደ አብዛኛው ሰው እራቱን በልቶ የምሽቱን ዜና አይቶ እንደጨረሰ እንደተለመደው ለመተኛት ወደ አልጋው አቀና። ለመተኛት ሲሞክር ውስጡን የሚረብሸው ነገር ነበር። ከዚህ ስሜት ለመውጣት መጽሐፍ ማንበብ ጀመረ። ለ20 ደቂቃ ያህል ካነበበ በኋላ ለመተኛት ልክ አይኑን እንደጨፈነ የሆነ ነገር ከአልጋ ስር ወጥቶ ተወርውሮ አንገቱን አነቀው። ወዲያውኑ ጄፍ መታገል ጀመረ። ለትንሽ ደቂቃ ከታገሉ በኋላ ጄፍ እንደምንም ገፍትሮ ወረወረው። ይሄ ሰው ይሁን መንፈስ የማይታወቅ ፍጡር ሙሉ በሙሉ ጥቁር ለብሶ ነበር። በዚህ ሰዓት ጄፍ በጣም እየጮኸ ነበር። በእጁ ስለታማ ነገር ይዞ ስለነበር ወርውሮ አይኑን ወጋው። ሊገለው ሲል ጎረቤቶች ደረሱለት። ነገር ግን እያየው ነበር ከአይኑ ተሰውሮ የጠፋው። ጄፍ እስካሁን ድረስ አይኑን ያጠፋው ፍጡር ማንነትና ምንነት አያውቅም። ጊዜው 2018 ነበር። አንዲት የፓልም ስፕሪንግስ ነዋሪ የሆነችው ኬሪ ከመተኛቷ በፊት ድመቷን እየፈለገች ነበር። ተንበርክካ አልጋዋ ስር እየፈለገች እያለ ድመቷን ሳይሆን ሌላ ነገር ነካች። እጅግ በጣም ደንግጣ ነበር። የነካችው የ25 ዓመቱ ክርስቲያን ቪዶቪች ቤቷን ሰብሮ በመግባት ከአልጋዋ ስር ተደብቆ ነበር። እንደ ዕድል ሆኖ ይህ ሰው ኬሪን አላጠቃትም እና ልክ እንደነካችው ከአልጋዋ ስር በመውጣት መሮጥ ጀመረ። በኋላ ላይ በፖሊስ ተይዞ በቁጥጥር ስር በመዋል በስርቆት ወንጀል ተከሷል። ወደ መጨረሻው ከመግባታችን በፊት ይህንን ቪዲዮ subscribe አድርጋችሁ ነው እያያችሁ ያላችሁት? ካልሆነ እባካችሁ subscribe በማድረግ ቤተሰብ ይሆናችሁ ልክ እኔ ቪዲዮ እንደለቀኩ notification እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ። ይሄ ቪዲዮ ከተመቻችሁ like ማድረግ እንዳይረሳ። አንድ ጋይዊትል የሚባል የክሪኬት ተጫዋች በዚምባብዌ በዩኒ ሎጅ ውስጥ ነበር። እንደ ሁልጊዜው ከመተኛቱ በፊት አልጋው ስር አልተመለከተም። በማግስቱ የክሪኬት ጨዋታ ስለነበረበት አልጋ ላይ ሆኖ ቁርስ ከበላ በኋላ ካልጋው በመነሳት እየተዘገጃጀ እያለ አንዲት የጽዳት ሰራተኛ በድንገት ጮኸች። ጩኸቷን ሰምቶ እየሮጠ ሲሄድ የጽዳት ሰራተኛዋ 150 ኪሎ ግራም የሚመዝን አዞ ጋይ ዊትል አልጋ ስር ተደብቆ አይታ ነበር የጮኸችው። ይሄ ገዳይ የሆነው ፍጡር በአቅራቢያው ከሚገኝ ወንዝ ሾልኮ ነበር ወደዚህ ሎጅ የገባው። በዚህ ታሪክ ውስጥ በጣም የሚያስገርመው ነገር ዊትል ከአዞ መንጋጋ ሳያውቀው ከሞት ለጥቂት መትረፉ ነው። ስለዚህ እነዚህ ሁሉ ታሪኮች የሚነግሩን ከመተኛታችሁ በፊት ሁልጊዜ ከአልጋችሁ ስር ምንም አለመኖሩ ማረጋገጥ እንዳለባችሁ ነው። እስከ መጨረሻው አብራችሁኝ ስለነበራችሁ እያመሰገንኩ like፣ share፣ subscribe ማድረጋችሁ እንዳትረሱ። በቀጣይ በአሪፍ በሆነ ቪዲዮ እስከምንገናኝ ደህና ሁኑ።